ቅዱስ አሐዱ አምላክ አሜን። የአማልክት አምላክ የጌታዎች ጌታ የነገሥታትም ንጉሥ በሆነው በአንዱ መድኃኒት በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን አመሻችሁ? ሁላችንንም በጸጋው በኩል የሰበሰበን፣ ስለ በደላችንና ስለ ኃጢአታችን ተላልፎ የተሰጠ፣ እኛንም ስለ ማጽደቅ ከሙታን ተለይቶ የተነሳ፣ ስፍራ ሊያዘጋጅልን ወደ አባቱ የሄደ፣ በማያልፍ የሕይወት ኃይል በግርማው ቀኝ የተቀመጠ፣ እንደሰጠን የተስፋ ቃል ሊወስደን ዳግም ተመልሶ የሚመጣው የተባረከው ተስፋችን ወልደ እግዚአብሔር ሕያው ወልደ ማርያም ስግው ኢየሱስ ክርስቶስ ከዘለዓለም እስከ ዘለዓለም ስሙ የተመሰገነ ይሁን። የጌታችን እናት ድንግል ማርያም ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት፣ ቅዱሳን መላእክት፣ ክብራቸው የሆነ ሕያው እግዚአብሔር በሰማያትና በምድር ያለ ምስጋና፣ አምልኮ፣ መገዛት ሁሉ ለእርሱ ይሁንለት። ወደ እውነት ሁሉ የሚመራን፣ የቃሉን ፍቺ የሚያበራልን፣ አስተዋዮችና ጥበበኞችም የሚያደርገን የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የእግዚአብሔር መንፈስ የምክርና የኃይል መንፈስ፣ የእግዚአብሔር መንፈስ የትምህርትና እግዚአብሔርን የመፍራት መንፈስ፣ መንፈስ ቅዱስ የተሰወረውን ገልጦ የራቀውን ደግሞ አቅርቦ የቃሉን እውነተኛ መልእክት ወደ እያንዳንዳችን ልቦች እንዲያደርስ፣ የምንሰማው ቃል በእምነት እንዲዋሃደን ለጥቅማችንም እንዲሆንልን መንፈስ ቅዱስ ሁላችንንም ይርዳን። እግዚአብሔር እየረዳን ቅዱስ መንፈሱን ደግሞ ምክርና ፈቃዱን እየገለጠልን የገላትያን መልእክት እያጠናን ያለ ነው። ዛሬም እንደዚሁ ጥናታችንን እንቀጥላለን። እግዚአብሔር ረድቶን ያለፈው ሳምንት ገላትያ ምዕራፍ 3ን ጨርሰን ዛሬ ገላትያ ምዕራፍ 4ን እንደምንጀምር ተነጋግረን ነበር የተለያየ ነው። እግዚአብሔር እንድንገናኝ ፈቃዱ ስለሆነ ታማኝነቱ ዛሬም ስለሚያስተምረን ብዙ ክብርና ምስጋና ለእርሱ ይሁንለት። ወደ ገላትያ ምዕራፍ 4 ከመግባታችን በፊት ገላትያ ምዕራፍ 4ን እንዴት ልንረዳው እንችላለን? እንዴት ልናነበው እንችላለን? በዚህ የጥናት ሂደት ውስጥም እንግዲህ ወደ እያንዳንዱ የገላትያ ምዕራፍ 4 ቁጥሮች እስክንደርስ ድረስ እናንተ እስከዛው ድረስ በቤታችሁ በመጽሐፍ ቅዱሳችሁ ውስጥ ያለውን ይህንን ቃል እንዴት ልትረዱ ትችላላችሁ የሚለውን የተወሰነ ለማንበብ የሚረዳ ነገር እዚህ ጋር ሁላችሁም ይታያችኋል ብዬ አስባለሁ። ገላትያ ምዕራፍ 4ን እንግዲህ በዚህ መንገድ ከፋፍለን ልናየው እንችላለን። ከአሁን በፊትም እንደተናገርኩት አከፋፈልን በተመለከተ ትምህርቱን ለመረዳት ወይም ደግሞ ክፍሉን የመጽሐፍ ቅዱሱን ክፍል ለመረዳት አጋዥ ነው እንጂ እንደዚህ ነው ከዚህ ውጭ አይከፋፈልም ተብሎ የተቀመጠ ምንም ነገር የለም። ዋናው ሀሳቡን አለመሳት፣ በመጽሐፍ ውስጥ ያለውን ደግሞ ትክክለኛ መልእክት አለመጠምዘዝ ነው ትልቁ ቁም ነገር እንጂ አከፋፈልን በተመለከተ በተለያየ የመረዳት ደረጃ ተከፋፍሎ መጽሐፉ ክፍሉ ሊጠና ይችላል። ስለዚህ ገላትያ ምዕራፍ 4ን ስንከፋፍለው ወይም አከፋፈሉን ስናየው ከቁጥር 1 እስከ ቁጥር 3 ድረስ እንደ ባሪያ ከሕግ በታች መሆንን ነው ሐዋርያው ጳውሎስ የሚያስረዳው። ከሕግ በታች መሆን ልክ እንደ ባሪያ መኖር እንደሆነ፣ እንደ ባሪያ ደግሞ የሚኖር ከሕግ በታችም እንደሆነ እስካሁን እያጠናን በመጣንበት በዚህ የመጽሐፍ ቅዱስ ክፍል ውስጥ ሐዋርያው በምዕራፍ 4 ላይ ይህንን አስረግጦ ይናገራል። ሐዋርያው ጳውሎስ በምዕራፍ 3 ላይ በገላትያ ምዕራፍ 3 ከሕግ በታች መሆንና ከጸጋ በታች መሆን ያላቸውን ግልጽ ልዩነት አስቀምጧል። የሚነሳውን ትልቅ ጥያቄ መልስ ሰጥቷል። ምክንያቱም ከሕግ በታች መሆን ልክ ካልሆነ እግዚአብሔር ሕግ መስጠቱ ልክ አይደለም ለሚል እንደዚህ ገና ያልበሰለ ጥያቄ ለሚያነሱ ሰዎች ሐዋርያው ጳውሎስ መልስ ሰጥቷል። ሕግና ጸጋ የተለያዩ ነገሮች ቢሆኑም ወይም ደግሞ እርስ በርሱ የሚጣላና የሚጋጭ ነገር እንዳደረገ ለሚያስብ አይምሮ ሐዋርያው ጳውሎስ በገላትያ ምዕራፍ 3 ላይ በቂ የሆነ ምላሽ ሰጥቷል። የተስፋው ቃልና ሕጉ እርስ በርሳቸው የሚጣሉ ናቸው ማለት ነውን? ምክንያቱም ከሕጉ መሰጠት አስቀድሞ ነው የተስፋው ቃል የተሰጠው። የተስፋው ቃል ሕጉ ደግሞ የተሰጠው ከተስፋው ቃል በኋላ ነው። አሁን አንተ እንደምትለን እግዚአብሔር በተስፋው ቃል በኩል ለአብርሃም የተስፋ ቃል የሰጠ እግዚአብሔር አብርሃም ያንን የተስፋ ቃል አምኖ ነው የጸደቀው እያልከን ነው። ደግሞ ሕጉ ከኛ ጽድቅ ይጠይቃል። ሕጉ ደግሞ ከኛ ቅድስና ይጠይቃል። ሕጉ ደግሞ እግዚአብሔር ያዘዛቸውን ነገሮች ሁሉ እንድንፈጽም ይናገራል። ታዲያ እግዚአብሔር በተስፋ ቃል ለአብርሃም ያለምንም ቅድመ ሁኔታ፣ ምንም ሕግ በሌለበት፣ እንዲህና እንደዛ አድርግ የሚባል ነገር ባልተነገረበት ሁኔታ እግዚአብሔር አብርሃምን ርስቱን እንደሚሰጠው ደግሞ የተስፋውን ቃል እንደሚፈጽምለት ከነገረው፣ ደግሞ በሕጉ በኩል ሕጉን ብትጠብቁ ይሄ ይደረግላችኋል፣ ይሄ ይሰራላችኋል ብሎ እግዚአብሔር ደግሞ በሕጉ በኩልም እንዲህ ከተናገረ፣ በተስፋው ቃል የተናገረ እግዚአብሔር ደግሞ በሕጉም በኩል የተናገረ እግዚአብሔር ከአንድ ከእርሱ ሁለት አይነት ነገር እንዴት ሊወጣ ይችላል? ይህ ነው የአይሁድ ጥያቄ የነበረ። ሐዋርያው ጳውሎስ ግን ይህንን ነገር መልስ ይሰጥበታል። እግዚአብሔር ሕጉን የሰጠበትን ዓላማ በማስረገጥ መልስ ይሰጥበታል። እግዚአብሔር ሕጉን የሰጠው የተስፋውን ቃል ለመሻር አይደለም። ከሕጉ መሰጠት አስቀድሞ ከብዙ ዘመናት በፊት ለአብርሃም፣ ዓመታት በፊት ለአብርሃም የሰጠውን ተስፋ ሊሽር አይደለም ሕግን የሰጠው። አብርሃም በማመን የጸደቀበትን ያንን እውነት ለመቀልበስ አይደለም እግዚአብሔር በሕግ በኩል ሰዎችን ስለማስተናገድ ሕግን የጨመረው። ሕግ ስለመተላለፍ ነው የተጨመረው። ሕግ ስለማጽደቅ አልገባም። ይህ ነው ዓላማው። እግዚአብሔር ሕግን የሰጠበትን ዓላማ መጀመሪያ ተረዱ። ምክንያቱም ሰው ከሕግ መሰጠትን በፊት በራሱ ሊጸድቅ እንደማይችል ተረጋግጧል። በደለኛና ኃጢአተኛ ነው። ሕጉማ የበለጠ ሲጨመር በደለኝነቱን አሳየው፣ ኃጢአተኝነቱን ገለጠው። በሕግ መጽሐፍ በተጻፉት ሁሉ ጸንቶ የማይኖር የማያደርግም የተረገመ ነው ተብሎ ተጽፏል። በሕጉ የተጻፉትን ሁሉ በመጠበቅ በእግዚአብሔር ፊት በራሱ ንጹሕና ቅዱስ ሆኖ ሊታይ የሚችል ማንም የለም በማለት ሐዋርያው ጳውሎስ ለዚህ ነገር ምላሽ ሰጥቶበታል። ስለዚህ ቤተሰቦቼ ሕግና ጸጋ ልዩነት ቢኖራቸው በጸጋው በኩል የሚሰራው እግዚአብሔር ሕግን በመስጠቱ ግን እርስ በርሱ የሚጣላና የሚጋጭ ነገር አድርጓል የሚል ደካማ አእምሮ የሚሆን ምንም አይነት ክፍተት በዚህ ቅዱሱ መጽሐፍ ውስጥ የለም። ስለዚህ ሐዋርያ ጳውሎስ ገላትያ ምዕራፍ 3ን በተመለከተ እንዴት ብሎ ነው የጨረሰው? እምነትም ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር። እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል። የሕጉ ትልቅ ስራ ሰውን ወደ ክርስቶስ ማድረስ። ምክንያቱም አንድ ሰው ራሱን በሕጉ በኩል ሲያየው እግዚአብሔር ምን ያህል ቅዱስ መሆኑ፣ እግዚአብሔር ምን ያህል ጻድቅ መሆኑ፣ የእግዚአብሔርን የጽድቅ ጥያቄ ሰው በራሱ ሊያሟላ፣ የእግዚአብሔርን የቅድስና ልኬት ሰው በራሱ ሊነካ እንደማይችል ይገባዋል። ስለዚህ ሰው እግዚአብሔርን እንዲህ ይለዋል፣ ይሄ አንተ የሰጠኸው ሕግ እኔን ኮነነኝ፣ እኔን ሞት ይገባል አለ። አንተ ቅዱስ ነህ፣ የሰጠኸው ሕግ ቅዱስ ነው። ነገር ግን እኔ በሕጉ በኩል አንተ ያቀረብካቸውን ጥያቄዎች ሁሉ ልፈጽም የምችልበት፣ ጸንቼ ልኖር የምችልበት አቅም አሁን መፍትሄ ይፈልጋል ማለት ነው። አያችሁ፣ ሰው በሕጉ ጥያቄ መሰረት በእግዚአብሔር ፊት ተቀባይነት ማግኘት ስላልቻለ እግዚአብሔር እንዴት ነው ይህ ነገር የሚሆነው? በምን መንገድ ነው አንተ ፊት ኃጢአት አልባ ሆኜ የምታየው? እና እግዚአብሔር ምን ይላል? ጎሽ እንዲህ እንድትል ነበር የምፈልገው። ቤተሰቦች፣ እግዚአብሔር ለእርሱ ካልተሸነፍን የእግዚአብሔር ነገር በእኛ ውስጥ አይሰራም። እንዲሁ ስንጠራራ እንኖራለን እንጂ እግዚአብሔር ሁልጊዜ የሚሰራው በተሸነፈ ማንነት ውስጥ አቅሙን ባወቀ። ምክንያቱም ቤተሰቦቼ እንዳልኳችሁ ነው ያለፈው ጊዜ በሰው ፊት ይቻላል። መጽሐፍ ግን እያለ ያለው ሥጋን የለበሰ ሁሉ በእግዚአብሔር ፊት ምን እንዳይመካ። ሰው ፊት እኮ መመካት ይቻላል። ሰው ፊት አቤት እገሌ ምን አይነት ጥሩ ነው፣ ትሁት ሰው ነው፣ ጻድቅ ነው፣ ቅዱስ ነው፣ መልካም ነው ሊባል ይችላል። እኛ እያወራን ያለነው እንደ መጽሐፉ ማን ፊት ነው? ድገሙት። አሁን ድገሙት። እግዚአብሔር ፊት። ቤተሰቦቼ ሰው ፊት ባላችሁ ሚዛን አይደለም ራሳችሁን ማየት ያለባችሁ። ቃሉ ስለ ምን ይላል? እግዚአብሔር ፊት ሥጋን የለበሰ ሁሉ የሚመካበትን ነገር በራሱ ይዞ ሊቆም አይችልም። ስለዚህ ምን አለ? ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ልጁን ስለኛ ምን አደረገው? ጽድቃችን አደረገው። ዛሬም ቤተሰቦቼ ይህንን የምናጠናው ተብሎ እንደተጻፈው በሕይወታችን ይሆን ዘንድ ነው። ተብሎ እንደተጻፈው በሕይወታችን ይሆን ዘንድ ሐዋርያው ጳውሎስ የቆሮንቶስ ክርስቲያኖችን ያላቸው ይህንን ነው። ተብሎ እንደተጻፈው ይሆን ዘንድ ምን ተብሎ እንደተጻፈው? ነገር ግን የሚመካ በማን ይመካ? በማን ይመካ? ቤተሰቦች፣ እግዚአብሔር የሚያደርገው እያንዳንዱ ነገር ሰው በእርሱ እንዲመካ፣ ሰው በእርሱ እንዲደገፍ፣ እግዚአብሔርን ክንድ፣ እግዚአብሔርን ኃይል፣ እግዚአብሔርን ጽድቅ፣ እግዚአብሔርን መልካምነታችንን እንድናደርግ የእግዚአብሔር ጸጋ ይህን ትልቅ ማስተዋል ለሰው ትንሽ የሚመስል ግን በጣም ትልቅ ማስተዋል ለሁላችንም ያብዛ። ስለዚህ እምነት መጣ ነው የሚለው ሐዋርያው ጳውሎስ። እምነት መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለም። ምክንያቱም ሕጉ ሰውን ወደ ማን ነው የሚያደርሰው? ወደ ክርስቶስ። አሁን እግዚአብሔር እኔ ላደርግ አልቻልኩም፣ ሕጉ የሚጠይቀውን ሁሉ ጸንቼ ልጠብቅ አልቻልኩም እና ምን ይሻላል ሲለው እግዚአብሔር ጥሩ ነው፣ እንዲህ ራስህን እንድታውቅ እንድትናገር ነበር የምፈልገው ነው። እናስ ቤተሰቦቼ በቀጥታ ከሕግ እርግማን ሊዋጀን ክርስቶስ ስለኛ ምን ሆነ? እርግማን ወደ ሆነው ያሳያቸዋል ማለት ነው። ይሄ ነው የእግዚአብሔር ቃል እውነት። እኔ አልቻልኩም የሚለውን ሰው እግዚአብሔር ይኸው ልጄ ስለ አንተ ምን ሆኗል? እርግማን ሆኗል። ኃጢአት ያላወቀውን ልጄ ስለ አንተ ምን አድርጌዋለሁ? ኃጢአት አድርጌዋለሁ። ቤተሰቦቼ ኃጢአት መደረግ ማለት ኃጢአት የተባለ ሁሉ በክርስቶስ ላይ ነው የተቀጣው። ቤተሰቦቼ የእግዚአብሔር ልጅ ነው የተሸከመው። ክርስቶስ ያልሞተለትን ኃጢአት ጥሩ ክርስቶስ የሞተ ለእነዚህ ለአንኳር ለአንኳር ኃጢአቶች ናቸው ኃጢአቶች ነው። እኛ ደግሞ በጣም ደቃቃቅ ለሆኑት እንሙታል። ቤተሰቦቼ ስለ ኃጢአት የሞተ ማለት ክርስቶስ የዓለም መድኃኒት የሆነው እርሱ ነው። ሌላ ለስድብ የሞተ አለ? ስድብ ለሆነ ኃጢአት ሌላ ትንሽ በቃ ቅጥፈትና ስርቆት ለሆነች የሞተ ማን ነው? በታች በምድር ሥጋ ለባሽ ቢሆን በላይ በሰማያት ከመላእክት ቢሆን ለኃጢአት የሞተ የለም። ቤተሰቦች ስለ ኃጢአት የሞተው ክርስቶስ ነው። ስለዚህ እግዚአብሔር የሕጉን ጥያቄ በተመለከተ ስለመለሰው ምንም እንኳን የሆነውን ክርስቶስን ያሳያል። ሕግ የሚጠይቀውን ሁሉ ጽድቅ ማን ነው የፈጸመው? ክርስቶስ ብቻ። በሕጉ ጸንቶ የማይኖር የተባለ ቤተሰቦቼ፣ ራሱ ሕጉን ከሲና ተራራ ላይ ተቀብሎ ወደ እስራኤል ሕዝብ ያመጣው ሙሴ መንገድ ላይ ነው የቀረው። ለእግዚአብሔር ብቻ የሚሰጠውን ክብር በመሪባ ውሃ ፊት ለፊት እኔና አሮን ውሃ ሰጠናችሁ በማለት ለእግዚአብሔር የሚገባውን ክብር ለማን ወሰደ? ለራሱ። ስለዚህ እግዚአብሔር አትገባ። ቤተሰቦቼ፣ እንዲህ እንደምናወራው ምናምን አይደለም። እግዚአብሔር ለጽድቁ ጨካኝ ነው። እግዚአብሔር ለእውነቱ የጨከነ። እኛ ብንሆን አሁን የሙሴን ታሪክ ሳነብ ሆነ ያሳዝነኛል። እንዴት ሙሴ እንደዛ ያን አስቸጋሪ ሕዝብ የመራ ሙሴ፣ የእስራኤል ሕዝብ አስቸጋሪ ነበር። ቤተሰቦች፣ እንደዛ አስቸጋሪ የሆነውን የእስራኤልን ሕዝብ የመራው ሙሴ እንዴት ከነዓን አይገባ? እግዚአብሔር ለምን በሙሴ ላይ ጨከነ ብዬ ብዙ ጊዜ ሳነበው ክፍሉን ጠይቄያለሁ። ግን ያገኘሁት መልስ እግዚአብሔር በቃ ሲል በቃ። ለእግዚአብሔር የሚገባውን ክብር፣ ለእግዚአብሔር ሊሰጥ የሚገባውን ነገር ቤተሰቦች፣ ዛሬም እግዚአብሔር ይርዳል። የሚገባውን የሚገባን ከማድረግ እግዚአብሔር ይጠብቃል። አይቀልም ቤተሰቦች፣ ይህንን ማስተዋል ያስፈልጋል። ይህንን መረዳት ያስፈልጋል። ስለዚህ የሕጉን ጥያቄ በተመለከተ ክርስቶስ ከሕግ እርግማን ሊዋጀን እርግማን ሆኗል። ኃጢአት ያላወቀው እርሱ ኃጢአት ሆኗል። ስለዚህ ሐዋርያው ምዕራፍ 3 የሚዘጋው በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። የእግዚአብሔር ልጆች ናችሁ በእምነት በኩል። ደግሞ ቀጠለና ጥምቀትን አመጣ። ከክርስቶስ ጋር አብራችሁ የተቀበራችሁ፣ ልዩነት የሌለበትን ስፍራ ጠቀሰ። መቃብር። መቃብር ውስጥ ሰው ምን ይለያል? ሀብታሙ፣ ድሃው፣ ባለጠጋው፣ ምስኪኑ፣ ትልቁ፣ ትንሹ እኩል የሚሆንበት ስፍራ ቢኖር መቃብር ነው። ቤተሰቦች፣ ክርስትና ደግሞ ከክርስቶስ ጋር በመሞት ደግሞ ከክርስቶስ ጋር በመነሳት በአዲስ ሕይወት የምንኖረው ነው። ስለዚህ ምን አለ ሐዋርያው? ባሪያ ወይም ጨዋ፣ የግሪክ ሰው የለም፣ አይሁዳዊም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ። ስለዚህም እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር ለተስፋው ቃል ወራሾች ናችሁ ይላል። ስለዚህ ትልቅ ቃል ክብር ሁሉ ለእግዚአብሔር። ምኖች ናችሁ? ምኖች? ወራሾች እስቲ ናችሁ በሉ። እስቲ አሁን ንገሩ። እስቲ አሁን ንገሩ። እግዚአብሔር ናችሁ ያለንን ነን ብለን እንድንኖር ይርዳል። እንደ እሱ ናችሁ ያለውን ማነው ተነስቶ አይደለም ሊል የሚችል? ማነው ሊል የሚችል? ቤተሰቦቼ፣ ሮሜ 8 ላይ የሚኮንንስ ማን ነው? ይህንን እንደ ገዛ ሀሳባችን ይህን ክፍል ብንተረጉመው የሚኮንንስ ማን ነው የሚለው ነገር የተነሳበት ምክንያት ሮሜ ምዕራፍ 8 ሲጀምር ቁጥር 1 ላይ ቤተሰቦቼ፣ እንግዲህ ያው ሮሜ ምዕራፍ 6፣ 7 እና 8 በእነዚህ በቀሩት ሶስት ምዕራፎች ውስጥ እናያለን ብያችኋል። ግን አሁን ስላነሳሁት ብቻ ሮሜ 8:1 ላንብብላችሁ። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ማለት ነው። በማን ላሉት? በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው ብሎ የሚኮንንስ ማን ነው? አያችሁ፣ ኩነኔ የለባቸው ካለ ቃሉ ማለት ነው። ሰው መኖር ያለበት የለብኝም አለብኝ ብሎ ነው የለብኝም የለባችሁም ካለ እንደ ቃሉ ምን ብሎ ነው መኖር ያለበት? ኩነኔ የለብኝም።
ቁጥር 34 ላይ ግራ የሚጋባ ሰው ከቁጥር 1 ጀምሮ ማንበብ ነው ያለበት። ቁጥር 20 ግራ የገባው ሰው ከቁጥር 1 ጀምሮ ነው ማንበብ ያለበት። ዝም ብለን መጽሐፍ ቅዱሱን የምንፈልገው ብቻ መምዘዝ አንችልም ቤተሰቦች። ስለዚህ ቃሉ ወራሾች ናችሁ ካለ እምነት ከምንድን ነው? አቤት መስማትስ? ታዲያ ይህን ቃል ሰምተን ካላመን ነው ምን እንድናደርገው? ይህንን እንድናምን እግዚአብሔር ይርዳል። ምዕራፍ 4 እንግዲህ የመጀመሪያው እንደ ባሪያ ከሕግ በታች መሆንን ነው ሐዋርያው ጳውሎስ የሚያስረዳው። ከሕግ በታች በኖርንበት ዘመን ሁሉ ነው እያለ ያለው። በተለይ አይሁድን ነው የጉዳይ የሚመለከተው፣ ሕግን ከመቀበላቸው አንጻር ጋር በተያያዘ ብያቸዋል። ስለዚህ የኖርነው ከሕግ በታች የኖርን እኛ እንደ ባሪያ ነው የኖርነው። እንደምን አይደለም? አቤት እንደ ልጅ አይደለም የኖርነው። እንደምንድን ነው የኖርነው? ግን እስራኤል ለእግዚአብሔር ምንድን ነበሩ? ልጆች ናቸው እኮ። ልጄን ከግብፅ ጠራሁት ተብሎ ተጽፏል። እግዚአብሔር የእስራኤልን ሕዝብ ልጄ ብሏል፣ አባት ተብሏል። ግን ከሕግ በታች ሕጉን ሊፈጽም የቻለ ካለመኖሩ የተነሳ ምንም እንደ ልጅ ቢነገርላቸው የኖሩት ግን እንደ ባሪያ ቤተሰቦች። ስለዚህ እንደ ልጆች እንሆን ዘንድ ወደሚለው ነገር ይመጣል። ምክንያቱም እንደ ባሪያ ነው የኖርነው። ይህንን ገላትያ ምዕራፍ 4 ከቁጥር 1 እስከ ቁጥር 3 ድረስ ሐዋርያው ጳውሎስ ይነግረናል። እንግዲህ አሁን ከዚህ ነገር ለመውጣት እንደ ምንድን ነው የኖርነው? እንደ ባሪያ ነው የኖርነው። ከምን በታች? ከሕግ በታች። ስለዚህ ልክ እንደ ልጆች የሆኑ ዘንድ ከሕጉ ምን ማለት አለባቸው? መዋጀት አለባቸው። ግልጽ ነው። ምን ማለት? ምን ማለት? መዋጀት አለባቸው። ሕጉ ከሚያመጣው እርግማን፣ ሕጉ ከሚያመጣው ጥያቄ፣ ሕጉ በእነሱ ላይ ከሚጠይቀው ሞት ምን ማለት አለባቸው? መዋጀት አለባቸው። ስለዚህ ልጁ ለማዳን ምን አለ ይላል። ቀጥሎ ይነበብላችኋል። ልጁ ለማዳን ምን አለ? ልጁ ለማዳን ምን አለ? ተገለጠ። ይሄ ለማዳን የሚለው ልጁ ለመዋጀት ተገለጠ ብላችሁ ተረዱት። ያው ትምህርቱ ላይ ስናብራራ ግልጽ ይሆንላችኋል። ግን ለምሳሌ ገላትያ ምዕራፍ 4 ቁጥር 5 ላይ ስንመጣ እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ይላል። ከምን በታች ያሉትን? ከሕግ በታች ያሉትን ይዋጅ ዘንድ። እዩ፣ ከሕግ በታች ሳሉ ባሪያዎች ናቸው። የባሪያ ተቃራኒ ምንድን ነው? የባሪያ ተቃራኒ ምንድን ነው? ነፃነት ማለት ግልጽ ነው። ነፃነት እና የልጅነት አንዱ ትልቁ ውጤት ልጅነት ውስጥ ያለው በጣም ትልቁ ነገር ምንድን ነው? ነፃነት ነው። ልጆቻችሁ ቤት ውስጥ ነፃ ነው። ቤተሰቦች፣ የእግዚአብሔር ቃል የሰጠንን መብት በአግባቡ ተረድተን እንድንጠቀምበት መንፈስ ቅዱስ ይርዳ። ምክንያቱም ያለን አስተሳሰብና አኗኗር ከቃሉ በጣም የራቀ ስለሆነ፣ የእግዚአብሔር ቃል ከሚሰጠን መብት በጣም ያነሰ ስለሆነ፣ ለምን ይመስላችኋል? ይሄ ደግሞ ብዙ ጊዜ ሰዎች ይሄን ነገር ለመረዳት ፈቃደኛ የማይሆኑበት ትልቁ ምክንያት ምን መሰላችሁ? ትዕቢት ስለሚመስል እና እንደዚህ ደግሞ ራስን መቁጠር ምን ስለሚመስል? ትህትና ስለሚመስል። በእግዚአብሔር ቃል ውስጥ የተቀመጠውን ነገር ነፃ ነኝ፣ ልጅ ነኝ፣ ባለመብት ነኝ፣ ባለስልጣን ነኝ እንዲህ እንዲህ የሚለው ቃል ለብዙ ልክ እንደ ትዕቢት ነው የሚቆጠረው። ቤተሰቦቼ የመጀመሪያውን ትዕቢት ልንገራችሁ፣ ቃሉ ናችሁ ያለንን ነን ብሎ አለመኖር። ቃሉ ምን ማለት ነው? ቃሉ ላይ ምን ማለት ነው? ማመፅ ነው ማለት። አመፅ ደግሞ ምንድን ነው? ትዕቢት ነው። ትዕቢት ነው። ቃሉ እንደሚናገረው መታዘዝ ነው ትህትና። እኛ የራሳችን ትህትና ፈጥረናል።
እኛ የራሳችን ትህትና አቁመናል። ስለዚህ ምንድነው? በእግዚአብሔር ቃል ውስጥ ጠንከር ያሉ ነገሮች ሲነገሩ እነዚህ ነገሮች በተመለከተ ምንድነው የሚሰማ? ልክ እንደ ትዕቢት፣ ልክ እንዳልሆን እንደዛ። እግዚአብሔር እንዲህ ያለውን መንፈስ ያርቀው። ልጁ ለማዳን ተገለጠ፣ ለመዋጀት ተገለጠ። ለምን? እንደ ባሪያ ከሕግ በታች ስለሆኑ። ልብ በሉ፣ ሕግ የተቀበሉትም ሕጉን ሊፈጽሙ አልቻሉም። ሕግ ያልተቀበሉትም አሕዛብ በሕጉ በኩል ቢታዩ ሕግን ሊፈጽሙ ጭራሽ ይችላሉ። እነሱማ እንደውም ጭራሽ አይችሉም። ምክንያቱም አሕዛብ አምላክ የለሾች ናቸው፣ ጣዖት አምላኪዎች ናቸው። አምላክ የለሾች የምላችሁ እግዚአብሔር የለሾች ለማለት ነው። ምክንያቱም የእኛ አምላክ ማን ብቻ ስለሆነ። ስለዚህ ሁላችሁ አምላክ የለሽ ስንል እግዚአብሔር የለሽ እያለ ነው እንጂ ምድሪቱ ላይ አምላክ የሌለው፣ አቤት፣ አምላክ የሌለው የለም። ቢያጣ ቢያጣ ራሱን እያመለከ ይኖራል። የአስተሳሰቡ ባሪያ ሆኖ የራሱ ርዕዮተ ዓለም የራሱ መንገድ ተከታይ ሆኖ ይኖራል። ቤተሰቦች፣ አምላክ የለሽ ብለን ስንናገር እግዚአብሔር የለሽ እያለ ነው። ምክንያቱም አምላካችን አንድ ነው፣ እርሱም ስሙ እግዚአብሔር። አምላካችንስ የደህንነት አምላክ ነው፣ ከሞት መውጣትም ከእርሱ ነው ተብሎ እንደተጻፈ ከሞት የሚያወጣ አምላክ አንድ ነው፣ ስሙ ብሩክ። ስለዚህ ልጁን ላከ። የእግዚአብሔር ልጅ ለማዳን ለመዋጀት ተገለጠ። ገላትያ ምዕራፍ 4 ከቁጥር 4 እስከ ቁጥር 5 ድረስ የምናገኘው ደግሞ ይህንን። ቀጥሎ የልጁ መንፈስ ስላለን ልጆች ነን የሚል እርግጥ ያለ ነገር እናገኛለን። እስቲ ሁላችሁ በሉ፣ የልጁ መንፈስ ስላለን ልጆች ነን። የባሪያ መንፈስ ስላለን ልጆች ልንሆን ይቻላል? አይቻልም? ቤተሰቦቼ፣ እንደ ልጅ መሆን የሚቻለው የልጅ መንፈስ ሲኖረን ነው። መንፈሱ ሲኖር ዝም ብሎ ልጅ ነኝ፣ ልጅ ነኝ፣ ልጅ ነኝ በማለት አይመጣም። ልጅ ነኝ እንደ ቃሉ እውነት በቃሉ ላይ በመተከል ነው የሚሆነው። ቤተሰቦች፣ የልጁ መንፈስ ስላለን ልጆች ነን ነው የሚለው ሐዋርያው ጳውሎስ። አስቀድመው ግን ከሕግ በታች ስለነበሩ ምንም ልጆች ተብለው ቢጠሩም እስራኤል ግን የልጅነት መንፈስ አለባቸው። አንዳንድ የምትሉት ነገር የለም፣ እንደዚህ ይባላል እኮ፣ እንደው ምንም ሳየው የእንትን አይነት እንትን የለውም ይባላል። ግልጽ ነው። ለምሳሌ እሺ፣ እንግዲህ በባልና በሚስት እንመስለውና እንደው ምንም ባል የሚመስል ነገር አይባልም። እንደው ምንም ሚስት የሚመስል ነገር ይባላል ነገር አይ ምንም እንደው ልጅ የሚመስል ግን አይደለም ማለት አይደለም። በእሳቤ ገብቷችኋል። እስራኤልን በተመለከተ በብሉይ ኪዳን ልጆች ተብለው ተጠርተዋል። ልብ በሉ፣ ደመናው ይመጣ ነበረ፣ የእግዚአብሔር መገኘት ይገለጥ ነበረ፣ ክብሩ ይገለጥ ነበረ። ነቢያቶች ነበሯቸው። እንደገና መሠዊያ ነበረ። በመሠዊያው ላይ መስዋዕት ይሰዋ ነበረ። ቤተሰቦች፣ የቀደመው የዛ የመገናኛው ድንኳን የደብተራ ኦሪት ስርዓት ነበራቸው፣ ንዋያተ ቅድሳት ነበሯቸው። ቤተሰቦች፣ ሕግም ተሰጥቷቸው ነበረ። ነገር ግን የልጅ የሚባለው እንደ ልጅ በእግዚአብሔር ፊት የሚኮንበት ሙሉ ነገር ግን አልነበራቸው። አባታቸውን እንደሚገባ አልተረዱ። አባታቸውን እንደ አባት አልተቀበሉትም። በክርስቶስ ያለው ምክር አልነበራቸው። ይህን ነገር ተረድተው አምነው ሊመላለሱ አልቻሉ እንጂ ቤተሰቦቼ፣ እምነት ሳይመጣ ሲል እኮ መጽሐፍ ቅዱሱ በብሉይ ኪዳን ያመኑ የሉም እንዴ? አምነዋል እኮ በተስፋው ቃል፣ ተስፋው በተሰጠው ዘር አምነዋል። ነገር ግን ይሄ ነገር ሙሉ መሆን የመጣው ክርስቶስ ስለ ኃጢአታችን ሲሞት፣ ስለ ጽድቃችን ደግሞ ከሙታን ተለይቶ ሲነሳ። ስሙ ይቀደስ። የልጁ መንፈስ ስላለን ልጆች ነን። ገላትያ ምዕራፍ 4 ከቁጥር 6 እስከ ቁጥር 7 ድረስ። ያለ ልጁ መንፈስ ልጆች መሆን አይቻልም። ቀጥሎ የምናገኘው።